ናታና ኤፍራታ ተገናኙ። ናታ ከእስር ቤት ተፈታ። ኤፍራታም የናታ መፈታት በጣም ደስ ብሏታል። ምክንያቱም ናታ በታሰረ በጣም በምን ምክንያት ታሰረ በማለት በጣም ደንግጣ ስለነበረ ለገኒ አማከረቻት። ገኒም እኔ እነግርሻለሁ፣ እንዴት ብለሽ እንደምትወጪ እኔ እነግርሻለሁ፣ እኔ ከዚህ ቤት እወጣለሁኝ፣ አንቺም ደግሞ የሆነ ነገር አሳበሽ በጧት መውጣት አለብሽ ብላ መከረቻት። ገኒም ወደ ቤቷ ወደ ልጇ ቤት ሄደች። ኤፍራታም ገኒ በመከረቻት መሰረት ወጥታ ናታን አገኘችው። ደስ የሚል የፍቅር ጊዜ አሳለፉ። ናታንም ቀለበት ይዞ ስለነበር ግን አሁን ላይ ጊዜው ስላላደለ እተዝናኑበት ቦታ ቀለበቱን አስቀምጦ ይሄ ያለው ነገሮች ሁሉ ሲያልቁ ይህን ቀለበት የሚያደርግልሽ ይሆናል አለ። ኤፍራታም በጣም ተናደደ፣ በጣም ደስ አላት። ምክንያቱም ስታስበው የነበረ ነገር እውን ሆኖ ስታገኘው በጣም ደስ አላት። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ለዚህ ቻናል አዲስ ሆናችሁ subscribe እያደረጋችሁ ቤተሰብ ሆኖ ነባር ወይ ደግሞ like፣ share እያደረጋችሁ ስለምታበረታቱ ከልብ አመሰግናለሁ። ሐረግ ድራማ እንግዲህ ክፍል 17 ተለቋል ማለት ነው። ሐረግ ድራማ እንግዲህ የብዙዎቻችሁ የኤፍራታ ነገር በጣም ያሳስባችኋል። ናታንና ኤፍራታ በመለያየታቸው ኤፍራታ ያፌዝ ቤት በመቀመጧ ብዙዎቻችሁ ደስ የማይላልና እንግዲህ አሁን ላይ ከብዙ መቆየት በኋላ ያፌዝና ኤፍራታ በምን ምክንያት እንዴት እወጣለሁ ከሱ ቤት በማለት ሁልጊዜ ስታስበው የነበረ አሁን ላይ ናታ ከእስር ቤት በመለቀቁ በጣም ደስ አላት። ምክንያቱም ናታ እስር ቤት ሲገባ በጣም ደንግጣ ስለነበረ ያፌዝም ደግሞ ናታ በመታሰሩ በጣም ደስተኛ ነበር። ኤፍራታን የሚያክመውና እቤት እየመጣ check የሚያደርጋት ሐኪም ከኤፍራታ ዘንዳ ሲወጣ ማንነቱ በማይታወቅ ሰው ተገሎ ስለነበረ አሁን ላይ ያፌዝና ናታ ጥሩ ስላላደሉ ናታ ነው ገዳዩ ተብሎ በታሰረበት ሁኔታ ኤፍራታ በጣም ደንግጣ ነበር። ናታንም ሁሉ ነገር አልፎ ሀቁ መጣና ተፈታ። ወዲያው እንዴት ተፈታ ለኤፍራታ ነበር የደወለላት። ኤፍራታም በጣም ደስ አላት። ናታ በመፈታቱ በጣም ደስ አላት። ናታም እንዴት ተፈታ ለገኔ ነገረቻት። ገኔም ደግሞ በጣም ደስ አላት። አሁን ላይ እንዴት ነው ከዚህ ቤት የምወጣው ብላ ለገኒ አማከረቻት። አንቺ አትጨነቂ ልጄ፣ እንዴት እንደምትወጪ እኔ እነግርሻለሁ። እኔም ወጥቼ ልጄ ቤት ሄዳለሁ፣ አንቺም ደግሞ የሆነ ነገር አሳበሽ ትወጫለሽ በማለት ገኒ መከረቻት። ኤፍራታም የገኒ ምክር ሰምታ አቻለች። ገኒም ወደ ልጇ ቤት ሄደች። ኤፍራታም ደግሞ ከቤት ወጣች። ናታንን አገኘችው። ደስ የሚል የፍቅር ጊዜ አሳለፉ። ናታንም ብዙ ብዙ ነገሮችን አጫወታት። አሁን ላይ እኔ ከሌላ ሴት ላይ ቢሆን ምን አይነት ስሜት ይሰማሻል አላት። ስልክም እየተደዋወለ ስለነበረ ናታ በጣም ደንግጣ ነበር። ሉሊትም አሁን ላይ ቤዛን እህቴ እህቴ ትላለች። ቤዛም ደግሞ እህቴ አትበይኝ ትላታለች። የሁሉም የተገረመ ነው። ሁሉም ተገርሟል። ሉሊት ቤዛን እህቴ በማለት ሁሉም ግራ ተጋብቷል። አንቺ እህት አለሽ እንዴ ደግሞ አለ ያፌዝ። ያፌዝም ሉሊትን ናይ ብሎ ጠራት። ሉሊትም ያው ገንዘብ ወዳጅ ስለምትሆን ሄደች። ምን አዲስ ነገር አለ ሲላት አዲስ ነገር ናታል ተፈቷል ስትለው በጣም ተናደደ። አመናጭቆም ከመኪና እንድትወርድ ያደረጋት። ተናዶ ስለነበር ቶሎ ወደ ቤት ሄደ። ያጎል ተብዬው ምሳ አቅርቦ እየበላ ያለ እቤት ውስጥ ቆይማ ምግብ እንዳይቀመጥ ብለው ውሃ እንደዚህ መባለው ሲለው እኔ እኮ ያቀረብኩት ለሁለታችንም መስሎ ነበር፣ ና እንብላ አለው። አሁን ላይ አልበላም፣ የሆነንም ድምጥ መስማትም አልፈልግም። ስለዚህ እባክህ ትንሽ ዝም ማለት እፈልጋለሁ አለው። እሱም እሺ በማለት ምግቡን በላ። በጣም ተናዶ የነበረው ይፍራታና ገኒ ቤት ስላላደሉ በጣም ተናዷል። ሉሊትም ደግሞ ናታ በመፈታቱ ስለነገረችው በጣም ነው የተናደደው። በጣም ተበሳጭቷል። ገኒም ልጇ ጋር ሄዳ ጥሩ ጊዜ አሳለፈች። አሁን ላይ እኮ እናቴ እንድትመለሽ አልፈልግም፣ ምክንያቱም ይፍራታን ብቻ እንደምትወጂው እኔን እኮ ጣውሽኝ ይላታል። እኔ እኮ አሁን ላይ ታልጠቀምኳት መቼ ጠቅማን ነው ልጄ? ስለዚህ ተጎኗ መሆን አለብኝ። አንተ እኮ አጎትህ አለልህ አለችው። አጎቴ እንዳንቺ አይሆንም፣ ስለዚህ እኔንም ዘሽኝ ሂጂ አለት። ገኔ ፈቃደኛ ስላላደለች አንተ ቆይማ ህጣን ነህ እንዴ? እንዴት ዘሽኝ ሂጂ ትላለህ? በማለት ተቆጣችው። እኔ እዛ ስራ ሰራላችኋለሁ፣ ቡናም አፈላላችኋለሁ፣ ስለዚህ አንቺ ጋር ልሄድ ሲላት በቃ ቡና ማፍላት ፈልገህ ከሆነ አሁን አፍላልኝ ስትለው እቤ ውስጥ ደግሞ ቡና ስለሌለ ገዝቼ ልምጣ ሲላት እውጭ እንዲወጣባት አልፈለገችም። ቡናውንም ዳግም ሲመጣ አብራችሁ ተፍልታችሁ ትጠጣላችሁ፣ አሁን ላይ ግን እንጨዋወት በማለት ገኒ አስቀረችው። ይፍራታምና ናታል ደስ የሚል ጊዜ አሳለፉ። ቤዛም አሁን ላይ ብቸኛ አይደለችም። በጣም ጥሩ ሁኔታ ደስ የሚል ነገር እያሳለፈ ትገኛለች። ናታ በጣም ተናዶ ስለነበረ ይፍራታ ስመጣ በጣም ተቆጥቶ ጠበቃት። ይፍራታም ግራ ተጋባች። እንደ መቆጣትም እንደ መሳቅም አለች። ግን ያፌዝ በጣም ስለተናደደ ምንም ነገር ማድረግ አልፈለገችም። አሁን ላይ ሁሉም ነገር እየተስተካከለ ይመስላል። ነጤም ደስ የሚል ጓደኛ ስላላት ጥሩ ጊዜ እያሳለፈች ነው። ቤዛም እንደዛው። በቅርቡ ደግሞ የኤፍራታና የናታል ችግሩ የተፈታው ጥሩ ህይወት እንደሚያሳልፉ ተስፋ አደርጋለሁኝ። ሉሊት ከሁሉም ውጭ መሆኗ በጣም ያሳዝናል። በአሁኑ ሰዓት ላይ ሉሊት ብቸኛ ናት። ከጎኗ ሰው የለም። ሁሉም የሚፈልጋት ሳቂታና ተጫዋች ስለሆነች ለገንዘብ ስለምትፈልግ እሷም ነገር እንድታመላልስላቸው ብቻ ነው የሚፈልጓት። ሁሉም አውጥተው በጣሉበት ሰዓት ቤዛ አብረን እንሆናለን፣ ቤት እኮ ያለ ስጦታ ነው፣ የፈጣሪ ስጦታ ነው። ስለዚህ ቤት ተከራይተሽ እስከምትወጪ ድረስ እኔ ጋር መሆን ትችያለሽ በማለት ተጎዳና አነሳቻት። እኔ እኮ ምንም ቤት የለኝም፣ ምንም ብር የለኝም፣ እንዴት እከራያለሁ አለች። እንዴ የምሰሪው ገንዘብ እሳ? የምሰራው ገንዘብ ምንም ነገር የለም። ቤዛም በጣም ተገረመች። በቃ ሁሉም ነገር ሲስተካከል ድረስ እዚህ ትሆናለሽ በማለት ቤዛም ከዛ ተጎዳና አውጥታ ወደ ቤት አስገባቻት። አሁን ላይ የሌሊት ነገር በጣም ያሳስባል። ነጢም ዳግም ጋር ደስ የሚል የህይወት ጊዜ እያሳለፈች ነው። ሐረግ ድራማ ክፍል 17 በቀጣይ እስከምንመጣ ድረስ ለዚህ ለቻናል አዲስ ሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ነባር like share እያደረጋችሁ ስለምታበረታቱኝ እጅግ አመሰግናለሁኝ። በድጋሚ እስከምንገናኝ ድረስ bye።